ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደተለመደው ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እስከ ቪዲዮ የመጨረሻ ትከታተሉ ዘንድ በአክብሮት እጠይቃለሁ። ወደዛ ከመሄዴ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ቪዲዮውን ከወደዳችሁት like በማድረግ እንዲሁም ለቤተሰቦ እንዲሁም ለወዳጅ ዘመዶ share በማድረግ ያድርሱት። ዛሬ ደግሞ በጣም አስተማሪ ነገር ነው ይዤላችሁ የመጣሁት። መቼም የቻናል እንደተለመደው ጥሩ ነገር ይዞ የሚቀርብ ቻናል ነው፣ እንዳያመልጣችሁ። ሁሌም ቢሆን እንደምለው የደወል ምልክቷን ተጫኗት፣ የምንለቀው ነገር ወደ እናንተ እንዲደርስ፣ እንዲሁም ደግሞ ቪዲዮንም ከወደዳችሁት ለሌላ ሰው እንዲደርስ እንዲሁም ለጓደኞቻችሁ share አድርጉት ማለት ነው። ዛሬ ደግሞ የመጣሁበት ጉዳይ እና አስተማሪ ነው ብዬ የመጣሁበትን ጉዳይ ስገባ ትንሽ ይበቃኛል የሚል ነው። አስተማሪ ታሪክ። በአንድ የገጠር መንደር በቤተሰቦቻቸው የእርሻ ማሳ በጋራ እያመረቱ የሚተዳደሩ ሁለት ወንድማማቾች ነበሩ። አንደኛው ትዳር መስርቶ ብዙ ቤተሰብ የሚያስተዳደር ሲሆን፣ አንደኛው ግን ገና አላገባም፣ ብቻውን ነው የሚኖር። በምርት መሰብሰቢያ ወቅት ያገኙት ምርት እኩል ይካፈሉ ነበረ። ታዲያ አንድ ቀን ትዳር ያለው የመሰረተው ለራሱ እንዲህ አለ። ያገኘውን ምርት እኩል መካፈል ፍትሐዊ አይደለም። እኔ ብቻዬን ስለሆንኩ ትንሽ ነገር ነው ሊበቃኝ ይችላል። እንዲሁም ብሎ መሸት ሲልለት ጨለማውን ተገን አድርጎ ከጎተራው ኬሻ ሙሉ ጥራጥሬ እያነሳ በቤታቸው መካከል ባለው መስክ አቋርጦ ከወንድሙ ጎተራ ይሞላ ነበረ። በተመሳሳይ ሁኔታ ትዳር የመሰረተው ወንድም ለራሱ እንዲህ ይላል። ምርታችን እኩል መካፈላችን ትክክል አይደለም። ሆኖም ሆኖም እኔ ባለ ትዳር ነኝ። በመጪዎቹ ዓመታት አንዳች ነገር ቢፈጠር እንኳን ልጆችና ሚስቴ ይንከባከቡኛል። ይህ ወንድሜ ግን ብቻውን ነው፣ ማንም የሚንከባከበው የለም። ስለሆነም አለና መሸት ሲልለት ጨለማውን ተገን አድርጎ ኬሻ ሙሉ ጥራጥሬ እየወሰደ ከላጤ ወንድሙ ጎተራ ይጨምራል። እንዲሁም እንዲሁም እያሉ አመታቱ ተጋመሰ። የእህል ጎተራቸው ያልቀነሰበት ምክንያት ግን እንቆቅልሽ ሆኖባቸዋል። ከዛም አንድ ቀን ምሽት ሁለቱም እንደ ልማዳቸው አንደኛው ለአንደኛው ኬሻ ሙሉ ጥራጥሬውን ይዘው ሲተላለፉ ሁኔታዎች ተገጣጠሙና መንገድ ላይ ይጋጫሉ። ቀስ አድርገው ሸክማቸውን አውርደው ሲተያዩ ወንድማማቾች ነበሩ። በልባዊ ፍቅር ተቃቀፉ። ጭብጥ ፊት ለፊት ተነጋግረው የበለጠውን አንደኛውን መውሰድ እንዲችል ማድረግ ጠፍቷቸው አይደለም፣ ግን አንተ ትብስ አንተ ትብስ እየተባባሉ ውሳኔ ላይ መድረስ እንደማይችሉ ስላወቁ የፈጠሩት መላ ይመስላል። እንኳንስ ስጡ ሳይባሉ ለመስጠት መፈቃቀድ ቀርቶ ቢጠየቁ እንኳን እኩል ድርሻዬን ነው ማለት በሚቻልበት ሁኔታ የበለጠውን ለመስጠት መሻት ከልባዊ ፍቅር ውጭ ሊመጣ አይችልም። በሰጪውም ሆነ ለተቀባዩ ሳይቀነስ የሚሰጥ ስጦታ ቢኖር ልባዊ ፍቅር ብቻ ነው። እንዲህ አይነት ፍቅር ይስጠን። በእውነት እኔ በጣም ነው ይህንን ታሪክ ሳየውና ሳነበው በጣም ነው በቃ በተመስጦ ነው ያየሁት። አስባችሁታለኝ ውድ ተመልካቾች፣ በዛሬ ጊዜ ራስ ወዳድነት በበዛበት ጊዜ እንዲህ አይነት ከውስጥ የመነጨ መተሳሰብ ፍቅር በእውነት አሁንም እግዚአብሔር ይህንን ፍቅር ያብዛልን ነው ምለው እና ይህን ቪዲዮ መቼም እንደወደዳችሁት ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት like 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 አድርጉት። ውድ የመቅዲ ቻናል ቤተሰቦች ተከታታዮች ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ እዚህ ላይ እለያችኋለሁ ማለት ነው። እንዲሁም ደግሞ ሁልጊዜም ደስ የምትለኝ አባባል አለች። እሱም ደግሞ በተለይ ፍጹም አስፋው ላይ እና በቅልቦች ላይ ሁልጊዜም ይች መልእክት ሲያስተላልፉ በጣም ነው ደስ ብላኝ የምሰማትና እኔም እስኪ ይችን መልእክት ሁሌም በቪዲዮ በምገባበት በእኔ ቻናል ሁልጊዜም መጨረሻው ላይ የማስተላልፈው ነገር ይሆናል ሁሌም ማለት ነው። እና ምክንያቱም በጣም ደስ የምትለኝ አባባል ስለሆነች ማለት ነው። ለምን ወዳቸው ፍቅራችን ሳንገልጽላቸው፣ ላስቀየምናቸው ይቅርታን ሳንጠይቃቸው፣ መልካም ላደረጉልን ሳናመሰግናቸው ይች ቀን አትለፍ ይል ነበር ሁሌም ፍጹም አስፋው። በዚሁም አጋጣሚ በጣም እጅግ መልካም ወንድማችን ነውና እኔ በጣም ቅልቦችን እከታተላለሁ። በጣም ደስ የሚለኝ እንትን ነውና በዛውም ፍፄን አስፋውን በጣም ነው እጅግ አድርጌ የማመሰግነውም። እንዲሁም ደግሞ በጣም ክበርልን ወንድማችን። እና ያው ይችን መልእክት ከመጨረሻ የሌላ አስቀምጣት ወደድኩኝና ውድ ተመልካቾች እንግዲህ ይህን ቪዲዮ ከወደዳችሁት share፣ like በማድረግ እኔንም አበረታቱኝ። በነገራችን በዚህ ቻናል ለማታውቁኝ መቅዲ እባላለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።